Today we are gonna teach you how to meet and greet in English. We're gonna use native English speakers to show you how to meet and greet in English. Mike and I will also break it down to you so that you can understand it. ሰላም ጤና ይስጥልኝ። በዛሬው ፕሮግራማችን የምናሳያችሁ እንግሊዘኛ እንደ መጀመሪያ ቋንቋቸው የሚናገሩ ሰዎች እንዴት አድርገው ሲገናኙ ሰላም እንደሚባባሉ ያለውን ክፍል ነው። በማይክና እኔ ሆነን ደግሞ ያንን ከፋፍለን ለእናንተ ለማስረዳት እንሞክራለን። ወደ ፕሮግራማችን እንቀጥል።
Good morning. How are you?
I'm well. Thank you for asking.
It's good to see you.
It's been a long time.
I know, we shouldn't make it so long next time.
Long time no see.
Ah, great to see you.
Likewise.
Bye bye.
Bye.
ካዘጋጀንላችሁ ሰባት ቪዲዮዎች መሀል የመጀመሪያውን ቪዲዮ አሁን እናቀርብላችኋለን። ይህ የመጀመሪያው አጭር ቪዲዮ በማይክ እና በአይዛክ መካከል የተካሄደውን የሰላምታ ምልልስ የሚያሳይ ነው። ጠለቅ ብለን ወደ ንግግሩ ከመሄዳችን በፊት ለንግግሩ ጠቃሚ የሆኑ ግን በቃላት የማይገለጹ አንዳንድ ነጥቦችን ለማንሳት እፈልጋለሁ። በተለይ ከእንግሊዝኛ ተናጋሪዎች ጋር ንግግር በምናደርግበት ጊዜ ሊኖሩ የሚችሉ ሁኔታዎችን ይጠቁማሉ በሚል ነው። የመጀመሪያው ርቀትን መጠበቅ ነው። እንግሊዝኛ ተናጋሪዎች ይሄ personal bubble የሚሉት ወይም ራሳቸውን ከሌላው ጋር አርቀው ራቅ ባለ ሁኔታ ነው መነጋገር የሚፈልጉት። እንደኛ የመቀራረብ እና የመጠጋጋት ወግ ያለው ግንኙነት ከተናጋሪ ጋር እንዲኖራቸው አይፈልጉም። ስለዚህ ርቀትን መጠበቅ አንድ በቃላት የማይገለጽ ነገር ግን በተግባር ልናውለው የሚገባ የመወያያ ዘዴ ነው። ሌላው ፈገግታ ነው። ሰዎች ግንኙነት ወይም ንግግር በሚያደርጉበት ጊዜ ፈገግታ የታከለበት ከሆነ ለተናጋሪው ወይም ለአድማጩ ቀለል ሊለው ይችላል። ስህተቶችን ቢሰሩ ስህተቶቹ ይሸፈናሉ። ፊትን አትኩሮና ኮስተር ብሎ መነጋገሩ ግን ለሰላምታ ብዙ አመችነት አይኖረውም። ሌላው ደግሞ አይን ለአይን፣ እንግሊዝኛ ተናጋሪዎች አይን ለአይን መተያየት በጣም አስፈላጊ ነገር አድርገው ነው የሚያዩት። እኛ ለምሳሌ አይን ለአይን መተያየት ባንተያይም እንደ ማክበር ስለሆነ ለምሳሌ ትልቅ ሰውን አይን አይኑን እያዩ መናገር እንደ ጥሩ ነገር አይታይም። በእነሱ ግን አይን ለአይን አለመተያየት የሆነን ነገር ለመደበቅ ወይም ለመዋሸት ሙከራ እንዳለ ሊያስቡ ስለሚችሉ አይን ለአይን መተያየቱ አስፈላጊ ነው። ሌላው ደግሞ መጨባበጥ ነው። መጨባበጥ ለመጀመሪያ ጊዜ ከሆነ ያልተለመደ አይደለም። ነገር ግን አንዴ ከተዋወቁ በኋላ ግን በተገናኙ ቁጥር መጨባበጥና መተቃቀፍ ከባህላቸው ውጭ ስለሆነ ያንንም ነገር ደግሞ አውቆ ማስወገዱ የመገናኘትና የመተዋወቅን ሁኔታ ጥሩ ያደርገዋል ብዬ ገምታለሁኝ። እንግዲህ እንደምታውቁት ቋንቋ አራት ምሰሶዎች አሉት። እነዚህ ምሰሶዎች ምንድን ናቸው? መስማት፣ መናገር፣ መጻፍና ማንበብ ናቸው። እኛ ትኩረታችን መስማትና መናገር ላይ ነው። ምክንያቱም ብዙ ጊዜ አይታችሁ እንደሆነ መስማትና መናገር የሚችል ሰው ከማንም ሰው ጋር ሊግባባ ይችላል። አንዳንድ ጊዜ ግን ምን ይሆናል? መጻፍና ማንበብ ሰዎች እየቻሉ ግን መነጋገርና መግባባት ያቅታቸዋል። እና ይህ ሁኔታ እንዳይፈጠር ትኩረት ማድረግ እኛ የምንፈልገው አሁን ለዚህ ሁኔታ ወይም የኛ ዓላማ በእነዚህ ሁለት ምሰሶዎች ላይ እያተኮረ ነው፣ በመስማትና በመናገር ላይ። ስለዚህ እዚህ ከኛ የተማራችሁትን ነገር በመስማት እና በመናገር እንድታዳብሩት ደግመን ደጋግመን ለማሳሰብ ሞክራለሁ። አሁን ወደ ንግግሩ እንመለስና ምን እንደተባባሉ እንመልከት። ማይክ፣ "Good morning, how are you?" እንደምን አደርክ፣ ደህና ነህ? አይዛክ፣ "I'm well, thank you for asking." ደህና ነኝ፣ ስለጠየቅከኝ አመሰግናለሁ። ማይክ፣ Good to see you፣ እንኳን ያየሁህ አይዛክ። Been a long time፣ ጊዜው ቆየ ከተያየን እንደማለት ነው። ከዛ ማይክ "I know we shouldn't have made it this long"፣ አውቃለሁ ይህን ያህል መለያየት አልነበረብንም። አይዛክ "Long time no see"፣ ለረጅም ጊዜ አልተያየንም። ማይክ "Good to see you" አለው በድጋሚ። አይዛክም ያም እንኳን ያየሁህ ማለቱ ነው። አይዛክም "Likewise"፣ እኔም እንደዚሁ እንኳን ያየሁህ አለው። ከዛ መጨረሻ ላይ bye bye ወይም ቻው እንደምንለው አይዛክም bye ተባብለው ግንኙነታቸውን ይጨርሳሉ ማለት ነው። እንግዲህ በነገራችን ላይ ይህንን ጽሁፍ ከፈለጋችሁ Mike and ነጋ ቴሌግራም group ላይ ከሄዳችሁ ታገኙታላችሁ። መጻፍና ማንበብ አያስፈልጋችሁም። በቀጥታ ይህንን አውርዳችሁት ማየት ትችላላችሁ። በቪዲዮ መልክም አለ፣ በ PDF document መልክ አዘጋጅተን አቅርበንላችኋል። እንግዲህ የሚቀጥለውን ሁለተኛውን ደግሞ እናቀርባለን። ይህንን እዚህ ላይ እንዘጋዋለን።